بسم الله الرحمن الرحيم። السلام عليكم ورحمة الله وبركاته። እንደምን አላችሁ ውድና የተከበራችሁ የሹባክ ሾው ተመልካቾቻችን፣ ይህ ሳምንታዊው የሹባክ ሾው የ special እንግዳ ሰዓታችን ላይ እንገኛለን። የዛሬ የሹባክ ሾው ፕሮግራም በ3 ቁጥር ማዞሪያ ቶታል አካባቢ ስጦታው ሆስፒታል የሚባል ድርጅት ውስጥ ነው የምንገኘው። የዛሬ የ special special እንግዳዬ ዶክተር ዮናስ ባህረ ጥበብ ይባላሉ። ዶክተር ዮናስ በአማኑኤል ሆስፒታል ለ10 ዓመት አገልግለዋል። በአዲስ አበባ ዩኒቨርሲቲ በተባባሪ ፕሮፌሰር ማዕረግ፣ በመምህርነት ደግሞ በጥቁር አንበሳ ሆስፒታል በህፃናትና በወጣቶች የአእምሮ ሐኪም ነበሩ። የስጦታው የአእምሮና የሱስ ማገገሚያ ማዕከል መስራች ሲሆኑ ዶክተር ዮናስ በካናዳ ቶሮንቶ ሆስፒታል ውስጥ ለ2 ዓመት ትምህርት ወስደዋል። በ University of Toronto ላይ እንዴት የአእምሮ ህሙማንን ማሳከም እንችላለን የሚለውን ለተማሪዎች እንዴት አድርገው ማሰልጠን እንዳለባቸው እውቀት የሚያስይዛቸውን ትምህርት በቶሮንቶ of University ተምረዋል። ዶክተር ዮናስ እንኳን ደህና መጡ።
እንኳን ደህና ቆየሽኝ ነይማ።
ዛሬ እንግዲህ እኔ በጣም ከደስታ ጭምር ነው ወደ እርስዎ የመጣሁትኝ። ተመልካቾቼ በደንብ ያውቁታል። ዛሬ ደግሞ በይበልጥ እዚህ office ዎት ተገኝቼ አንደኛ ለማመስገን፣ ሁለተኛ ደግሞ ለእኔ audience ኦች ለጂሉ ቲቪ ተመልካቾች ላስተዋውቆትና በሰዎች ፊት ላመሰግኖት ነው የመጣሁትና ምስጋናዬን ይቀበሉኝ።
እኔም ምስጋናውን ተቀብያለሁ። ግን ያው የዜግነት ግዴታዬ ስለሆነ ደስ እያለኝ ነው ያደረኩት።
ዶክተር፣ እስቲ እንደው ከምስጋናው ያው ለማስቀደም ስለፈለግኩኝ ነውና ከዛ በፊት ስለ ስጦታ ሆስፒታል እናውራና እንዴት ይህን ስጦታው ሆስፒታል መመስረት ፈለጉ? እንዴት ተነሱ? መቼ ጀመሩት? እኔ ለየት ብሎ ነው የታየኝ። ኢትዮጵያ ውስጥ እንደዚህ አይነት ነገር አይቼ አላውቅምና ተለይቶብኛል። እንዴት አሰቡት?
እንግዲህ ስጦታን የአእምሮና የሱስ ማገገሚያ ማዕከልን የጀመርነው አንድ 10 15 ዓመት 15 ዓመት በፊት ነው ይህን ነገር የጀመርነው። ስንጀምረው በጣም ከትንሽ ነገር ነው የጀመርነው። ለምን ጀመርነው፣ እንዴት ጀመርነው የሚለው ነገር ምንድን ነው? ያው ለአእምሮ ሕክምና የሚሰጠው ትኩረት በሀገራችን ደግሞ የአእምሮ ሕክምና አገልግሎት በጣም በጣም ውስን ነው እና ሰዎች የአእምሮ ሕክምና አገልግሎት ለማግኘት ምናልባት 2 ቀን 3 ቀን ሊጓዙ ይችላሉ፣ ወይ አገልግሎቱን ሳያገኙ ቀርተው የተለያዩ ባህላዊና መንፈሳዊ አገልግሎት እያገኙ ሊቆዩ ይችላሉ። ስለዚህ አገልግሎቱ ያለው በጣም ውስን ስለሆነ ሁሌም አገልግሎቱ የሚጨምርበትን የአእምሮ ሕክምና አገልግሎት የሚስፋፋበት ነገር ሁሌም ያሳስበኝ ነበር እና አገልግሎት ብቻ ሳይሆን እንግዲህ አገልግሎቱ ምን አይነት መሆን አለበት፣ እንደው ቢያንስ አፍሪካ ውስጥ አፍሪካ ባለ ደረጃ ሊሆን ይገባል ብዬ አምናለሁ። እና ምን ማለት ነው? ንጹህ የሆነ ሰዎች ንጹህ ሽንት ቤት የሚያገኙበት፣ የአእምሮ ህመምተኞች ንጹህ በሆነ ቦታ በጣም ጸጥታ ባለው ሁኔታ የሚታከሙበት ነገር መፍጠር አለብኝ ብዬ ሁሌ የማስብ ነበርና ግን ስንጀምረው በጣም ከመካከለኛ ክሊኒክ በጣም ትንሽ ምናልባት ሲደማመር አንድ አምስት ስድስት ክፍል አድርገን ነበር የጀመርነው። ከዛ ግን እያደገ መጥቶ እንትኑም አየሽ ለህመምተኛውም አገልግሎቱን በጣም ሲፈልገው ስለነበረ እኛንም ፈጣሪ ረድቶን በየደረጃው ቀስ እያልን በየአመቱ እያሰፋ ነው እያሰፋ ነው መተን እዚህ ላይ ደርሰናል። ያ ብቻ አይደለም እንግዲህ እኛ ለአእምሮ ህመም ያለን አመለካከት ትንሽ ለየት ይላል እና የአእምሮ ህመምን ማከም የምንፈልገው በመድኃኒት ብቻ ሳይሆን ሌሎች ሌሎችም ሕክምናዎች አብረው ከመድኃኒቱ ጋር አብረው መቀናጀት አለባቸው ብለን እናምናለን። ቤተሰብ ሕክምናው ላይ መግባት መቻል አለበት። መንፈሳዊ አስተሳሰቦች ሕክምናው ላይ መግባት መቻል አለባቸው። የስዕል ሕክምና፣ የሙዚቃ ሕክምና እነኚህ እነኚህ ነገሮች አብረው እዛ ውስጥ መደመር መቻል አለባቸው። ሰው በመድኃኒት ብቻ ይድናል ብለን አናስብም። ያንን ደግሞ ለመሞከር ያንን ሀሳብ ለመሞከር ስጦታን ጀምረናል።
እንግዲህ እስቲ ምናልባት ስጦታ የሚለው ስያሜ መስሎኝ ስጦታው ነው የመሰለኝና ስሙ እንዴት ተነሳ? እርሶ ስሞት ዮናስ ነውና ዶክተር ዮናስ መስራች ኖት። ስጦታው የሚለው የእርሶ ስም ወይም ደግሞ ባለቤት የለውም ሌላ? ስጦታ ማለት እንዴት ነው ትርጓሜው?
እንግዲህ ስጦታ ማለት ለዚህ ለማዕከላችን ስንተረጉመው ለአእምሮ ህመምተኞች የተሰጠ ስጦታ አድርገን ነው የምንቆጥረው። ግን የሴቷ ልጄ ስም ነው ስጦታ ደግሞ፣ በዛ ምክንያት ነው።
እኔ ስጦታው የሚባል ሌላ ሰው ያለ ነበር የመሰለኝ። ስለዚህ እግረ መንገዳችን እናስተዋውቃለን። እሺ ዶክተር፣ ዛሬ ያው እኛ ባለፈው እርሶ ቃል በገቡልን መሰረት በጣም የሚያሳዝኑ ሶስት ወንድማማቾችን ያው እርሶ በጣም ፈቃደኛ ስለሆኑልኝ ሞራል አግኝቼ ወደ እነሱ ልሄድ ነው የመጣሁት። አሁን እኔ ከዛ በፊት ግን እርሶን interview ላደርግ ብዬ ነው ወደ ወልቂጤ ልሄድ ነውና እንደው ስለሱ ምን የሚሉን ነገር አለ? እሷን ትንሽ በሉና አንዳንድ የተወሰነች ጥያቄ ጠይቆታለሁ።
እንግዲህ እነኚህን ሶስት ወጣቶች በአንድ ቤት ውስጥ ተዘግቶባቸው በአእምሮ ህመም እየተሰቃዩ እየተንገላቱ ማየት በጣም ልብ ይሰብራል። በተለይ በሞባይልሽ ላይ ቀርጸሽ ያሳየሽን ትንንሽ ቪዲዮዎች እነሱን ሳስባቸው በጣም ልብ የሚነካና ልብ የሚሰብር ነገር ነው። ግን ምንድነው ያው ትክክለኛ ለአእምሮ ህመም ያለውን ስዕል ነው የሚያሳየው። እነኚህ እንግዲህ እንደው ትንሿ ከላይ የሚታዩት tip of the iceberg የምንለው ነገር የተራራው ጫፍ ናቸው እንጂ ከስር በጣም እንዲህ አይነት ነገር በጣም ብዙ አለ እና እነኚህ እንደ ማሳያ ናቸው፣ ምልክትም ናቸው ብዬ ነው የማምነው። እና ምን ያህል መንገላታት፣ ምን ያህል ስቃይ፣ ምን ያህል ከሰው በታች ማንም ሰው ከሚኖረው ሰው በታች እየኖሩ እንደሆነ የሚያሳይ ትልቅ ምልክት ነው። ያ ብቻ አይደለም እና እነኚህ ልጆች ለምሳሌ ይሄ ህመም ባያማቸው አእምሯቸው ጤነኛ ቢሆንና ግን የተፈነከቱ ቁስላቸው የሚደማ ወይም እግራቸው የተሰበሩ ቢሆኑ ኖሮ ሶስቱም ወይ መኪና አደጋ የደረሰባቸው ቢሆን ኖሮ እንዴት ሰው ሊረባረብ እንዴት ሊረዳ እንደሚችል አስቢው። የአእምሮ ህመምተኞች ስለሆኑ ግን ብዙም ትኩረት አልተሰጣቸውም፣ ተገፍተዋል። ትኩረት አልተሰጣቸውም እና ልብ የሚሰብር ናቸው። ግን እነኚህ ደግሞ ምልክት ናቸው እና እነኚህን አንቺ እንደው አስበሽ ሄደሽ እዛ ድረስ ያለውን ሁኔታ ተረድተሽ ልብሽ ተነክቶ ቀርጸሽ እኛ ጋር ስትመጪ almost የእኛን ስራ ነው የሰራሽው። እኛ ማድረግ ያለብንን ነገር ነው አንቺ ያደረግሽው። ምክንያቱም እኛ በሙያ ውስጥ ነን ያለነው፣ የአእምሮ ሕክምናን ነው እድሜ ልካችንን practice ያደረግነው እና እኛ ማድረግ የሚገባንን ነገር አንቺ ስታደርጊው አንቺ ማገዝ የሞራል ግዴታም የሁሉም ነገር ግዴታ አለብን ብዬ ነው የማስበው።
እጅግ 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 በጣም አድርጌ ነው የማመሰግነው ዶክተር፣ ስለ እውነት ያው ተመልካቾች ፕሮግራሙን ስሰራ እያለቀስኩ ነበር የሰራሁትና ውድና የተከበራችሁ ተመልካቾቼ ዶክተር ዮናስ እምባዬን እንዴት አድርገው እንዳበሱልኝ ይኸው እዚህ ጋር ፊት ለፊት የምታዩት ነገር ነው የሚሆነውና አሁንም በደንብ አድርጋችሁ እሳቸውን እንድታመሰግኑልኝ የምፈልገው። ዶክተር፣ ያው ከተገናኘን ላይቀር እስኪ እንደው ለማህበረሰቡም አንዳንድ አስተማሪም እንዲሆን እንደው የአእምሮ ህመም መንስኤዎቹ ምን ሊሆኑ ይችላሉ ብለን እንላለን? እንደው ባጫጭሩ ትንሽ እናስቀምጥና እኛ መንገደኛ ስለሆንን እንወጣለን።
እንግዲህ የአእምሮ ህመም መንስኤው በጣም ብዙ የተለያየ ነገር ሊሆን ይችላል። ግን እኛ ምን እናደርጋለን? መንስኤዎቹን በሶስት group ከፍለን እናያቸዋለን። አካላዊ መንስኤዎች የምንላቸው አሉ፣ ስነ ልቦናዊ መንስኤዎች የምንላቸው አሉ እና ማህበራዊ የምንላቸው ነው። ከአካላዊ መንስኤዎች መካከል እንግዲህ እንደ መንስኤ የምንወስደው የአእምሮ ህመም በዘር ሊተላለፍ ይችላል። የዘር ግንድን ተከትሎ ሊወርድ ይችላል። ጥሩ ማሳያ እነኚህ አሁን ሶስቱ ልጆች ያሳየሽን ልጆች ናቸውና ሶስቱም የአእምሮ ህመም እያየነባቸው ነውና ያ ማለት በዘር ግንድ የወረሱት የተወራረሰ የአእምሮ ህመም አለ ማለት እና በጅን ላይ የሚወራረስ ነገር አለ እና አንዱ አካላዊ የምንለው ነገር ይሄ ነው። ያ ብቻ አይደለም። እንግዲህ እናት በእርግዝና ጊዜ የሚያጋጥማት የተለያዩ ችግሮች፣ በወሊድ ጊዜ በልጁ ላይ የሚያጋጥሙ የተለያዩ በጭንቅላቱ ላይ የሚያጋጥሙ አደጋዎች፣ ልጁ ከተወለደ በኋላ ጭንቅላቱ ላይ የሚያጋጥሙት የተለያዩ ነገሮች ልጁን ለአእምሮ ህመም ሊያጋልጡት ይችላሉ እና ከአካላዊ ምክንያቶችን እንመድባቸዋለን። ያ ብቻ አይደለም። ሱስን፣ ይሄ እንግዲህ ሱስ ስንል ጫትን፣ ማሪዋናን፣ መጠጥን የአእምሮ ህመም ምክንያት ሊሆኑ ይችላሉ እና እንደ አካላዊ ምክንያት ደግሞ ልንወስዳቸው እንችላለን። ከዛ በተጓዳኝ ደግሞ ሌላው ምክንያት ብለን የምንለው ስነ ልቦናዊ ነው። ስነ ልቦናዊ ምክንያቶች ብለን የምናስባቸው ነገሮች አሉ። ስነ ልቦናዊ ስንል የተለያዩ ጥቃቶች፣ በህፃናት ላይ የሚደርሱ የተለያዩ ጥቃቶች፣ አካላዊ ጥቃት፣ የንግግር ጥቃት፣ የወሲብ ጥቃት፣ የአስተዳደግ ችግር፣ የተለያዩ ስነ ልቦናዊ በደሎች ልጆችን ሲያድጉ ለስነ ልቦናዊ ለአእምሮ ህመም ሊያጋልጧቸው ይችላሉ። ሌላው ሶስተኛው group ማህበራዊ ችግሮች ናቸው።
ማህበራዊ ችግሮች እንግዲህ የምንለው ነገር አሁን በሀገራችን የምናየው ጦርነት፣ ስደት፣ መፈናቀል፣ ድህነት፣ እነኚህ በሙሉ ተደማምረው ሰዎችን ለአእምሮ ህመም ሊያጋልጧቸው ይችላሉ። ስለዚህ እነኚህን አካላዊ፣ ስነ ልቦናዊና ማህበራዊ የምንላቸው ነገሮች ሰዎችን ለአእምሮ ህመም ሊያጋልጧቸው ይችላሉ።
በጣም አሪፍ ዶክተር፣ እጅግ አድርጌ ነው የማመሰግነው። እንግዲህ ምናልባት ባለፈው ከልጆቹ ጋር ሰርቼ ከመጣሁ በኋላ የዞን አመራሮችን ለማናገር ሞክሬያለሁ እና ከዞን አመራሮች የደረሰኝ ጥቆማ ምንድን ነው? ማህበረሰቡ ስለ አእምሮ ህመም አልገባውም እና የእርግማን ነው ምናምን እያሉ እየደበቁ የሚያስቀምጡ ብዙ ማህበረሰቦች በተለይ አሁን ወደ ጉራጌ ዞን አካባቢ በጣም ብዙዎች እንዳሉ ነው ጥቆማ የደረሰኝና ዶክተር ምናልባት ሊመጡ ይችላሉ ብዬ አስባለሁ ከዚህ በኋላም። እና ምንድን ነው ለማህበረሰቡ ማስተማር ያለብን? አእምሮ ህመም ታክሞ የሚድን በሽታ ነው ወይስ አይደለም? እስኪ እንዴት አድርገን ነው ለማህበረሰቡ ማስተማር የምንችለው?
እንግዲህ ማህበረሰባችን የአእምሮ ህመምን የሚመለከትበት ልክ እንደ እውቀቱ ነው፣ ባለው በደረጃው ነው። እና ብዙ ሰው በእኛ ሀገር ሃይማኖት በጣም ጠንካራ ስለሆነ ሰዎች የአእምሮ ህመምን መረዳት የሚሞክሩት በሃይማኖታቸው ነው። መንፈሳዊ አድርገው ሊያዩት ይችላሉ እና መንፈሳዊ አድርገው አይተውት መንፈሳዊ መፍትሄ ለመፈለግ ሊሞክሩ ይችላሉ። ግን ምንድነው ትልቁ ችግር፣ መንፈሳዊ ነው ስንል ብዙ ጊዜ ደግሞ ምን ይሆናል፣ ከሰይጣን ጋር፣ ከጅኒ ጋር፣ ከተለያዩ ከሃይማኖቱ በተቃራኒ ከቆሙ ነገሮች ጋር እናያይዛቸውና እነኚህን ሰዎች ልናገላቸው፣ በተለየ መንገድ ልናያቸው፣ እንደኛ ሰው ሳይሆኑ፣ እንደኛ ፈጣሪ እኩል አድርጎ እንደፈጠራቸው ሳይሆን more ከጅኒ ጋርና ከርኩስ መንፈስ ጋር ልናያይዛቸው እንችላለን። በዛ ምክንያት ልናገላቸው፣ ሰው እንዳይቀርባቸው እንድናደርግ፣ ከነሱ ጋር የቀረበ በሙሉ ያ ነገር ወደ ሰውየው ይመጣል ብለው ሊያስቡ ይችላሉ። ለእኛ የአእምሮ ህመም ግን እንደ ማንኛውም ህመም ነው። እንደ ጆሮ ህመም፣ እንደ አይን ህመም፣ እንደ ሳምባ ህመም፣ እንደ ኩላሊት ህመም የአእምሮ ህመምም እንደዛ ነው። አእምሮ እንደ ኩላሊት ሊያመው ይችላል፣ ሊታከም ይችላል፣ ሊድን ይችላል። ስለዚህ ህብረተሰቡ የአእምሮ ህመምን እንዴት ማየት አለበት ካልሽኝ እንደ ማንኛውም ህመም ነው ማየት ያለበት። የአእምሮ ህመምተኛ ሲያጋጥመው ልክ እግሩን እንደተሰበረ ሰው፣ ደም እንደሚፈሰው ሰው፣ እንደሚነስረው ሰው አድርጎ ማየት ያስፈልጋል። የዛን ጊዜ ለመርዳትም ይቀላል፣ ከሰውየውም ለመግባባት ይቀላል። በዛ መንገድ ደግሞ ስንቀርበው መፍትሄም አለው። ሰዎች ሲታከሙ የተሻለ ይሆናሉ እኮ። እኛ እዚህ ቁጭ ብለን ሰዎች እናክማለን። ከወር በፊት ያከምኩት ሰውዬ ከወር በኋላ ሲመጣ ሌላ ሰው ሆኖ ነው የሚመጣው። ይታከማል ማለት ነው፣ ይድናል ማለት ነው። ስለዚህ እኛ ጊዜ የምንወስደው፣ ጊዜ የምናጠፋው፣ መንግስት በዶላር ከውጭ ሀገር ለአእምሮ ሕክምና የሚሆን መድኃኒት የሚያስገባው፣ ሰው የሚያሰለጥነው ውጤት ስላለው ነው። ስለዚህ እንደሚታከም አድርጎ ህብረተሰቡ ቢያስብ በጣም ጥሩ ነው ብዬ አስባለሁ።
በጣም አሪፍ ዶክተር፣ አመሰግናለሁኝ። እንግዲህ ስለ አእምሮ ህመም ባጭሩ ካወራን ያው መንገደኛ ስለሆን ስለምንሄድ አሁን እርስዎን ብዙ አልይዞትም። የሱስ ማገገሚያም እናንተ ጋር እንዳለ ቅድም ነግረውኛል። አንዳንድ information ኦችም ሰብሰብ ለማድረግ ሞክሬያለሁና የዚህ ከሱስ ማገገሚያው ጋር በተያያዘ እስቲ እንዴት ነው እናንተ እየሰራችሁት ያላችሁት? ምን ማለት ነው የሱስ ማገገሚያ? በኢትዮጵያ ስታንዳርድ ብዙ የሚታወቅ አይደለም እና ምን ማለት ነው የሱስ ማገገሚያ? ምንድን ነው የምትሰሩት?
እንግዲህ ስጦታ የአእምሮ ሕክምናና የሱስ ማገገሚያ ተብሎ ነው የሚታወቀው እና አንደኛው ክፍሉ የሱስ ማገገሚያ ነው። ሰዎች የተለያየ ነገር እየተጠቀሙ በሀገራችን ሱስ ውስጥ ይገባሉ። ሱስ ስንል እንግዲህ ምንድን ነው እንደው በሀገራችን በደንብ የምናያቸው ነገሮች ካልሽኝ ጫት አለ፣ ሀሽሽ አለ፣ መጠጥ አለ። እንደው በብዛት በደንብ እንደ ሁሌም በተደጋጋሚ የምናየው እና ከዚህ ሌላ ደግሞ አሁን በቅርብ ጊዜ የሚታዩ ምናልባት በምዕራባውያን ዘንድ በጣም የተስፋፉ፣ ወደኛ ሀገር ግን እየተስፋፉ የመጡ በጣም ከባድ ከባድ የሚባሉ ሱሶች አሉ። እንደ ኮካይንም አለ፣ ሄሮይንም አለ። ግን እንግዲህ ሱስ ማገገሚያ ማለት ምን ማለት ነው ሲባል እንግዲህ በሱስ ውስጥ የሚቆይ ሰው አይ ከሱስ መላቀቅ እፈልጋለሁ፣ በሱስ ውስጥ መኖር አልፈልግም ሲል መጥቶ ለኛ ይሄንን ፍላጎቱን ይገልጻል። ወይም ደግሞ ቤተሰቦቹ መጥተው ፍላጎታቸውን ይገልጻሉ እና በሱስ ውስጥ ያለውን ሰው አነጋግረን ምን ያህል ፍላጎት አለው፣ ምን ያህል ለመቀየር ይፈልጋል የሚለውን አይተን መረዳት የሚፈልግ ከሆነ መጀመሪያ የምናደርገው ነገር ምንድን ነው? ሱሱን፣ ምክንያቱም ሱሱ አምጣ አምጣ ነው የሚለው፣ ካልወሰደ፣ በማግስቱ ካልወሰደ ሌላ ችግር ውስጥ ይገባል።
ያ ነገር እንዳይኖር በተለያዩ መድኃኒቶች ሱሱን ከደሙ ማውጣት ወይም መድኃኒቶችን በሱሱ መተካት ነገር ስራ ይሰራል እና ከ7 እስከ 10 ቀን ከደሙ ያንን ነገር አውጥቶ አምጣ አምጣ የሚለውን ስሜት የማጥፋት ስራ ይሰራል። Detoxification እንለዋለን። ያንን ካደረገን በኋላ እንግዲህ በሱስ ውስጥ የሚኖረው ሰው ጤነኛ ነው፣ እንደኔና እንዳንቺ ለራሱ ይወስናል። ለራሱ የሚጠቅመውና የሚጎዳውን ያውቃል። እሳትና ውሃ በደንብ ይለያል። ስለዚህ ጥሩ ጠንካራ የምክር አገልግሎት ይሰጠዋል። በራሱ ተነሳሽነት በቃኝ፣ እኔ ሱስ አልፈልግም፣ አልነካም፣ ህይወቴን እንዲህ አድርጎታል፣ እንዲህ አድርጎታል፣ ቤተሰብ በትኖብኛል፣ ይህን ያህል ገንዘብ አስጠፍቶኛል፣ በዚህ ምክንያት ስራዬ እንደዚህ ሆኗል ብሎ እንዲያገናዝብ ራሱ በራሱ ሱሱ ያመጣበትን ችግር እንዲለይ እናደርገውና እንዲለይ አድርገነው እንዲወስን እናደርገዋለን። ያ ብቻ አይደለም። እንግዲህ ምን አይነት ነገር አለ? ይሄ እንግዲህ አንድ ለአንድ በሆነ የመመካከር አገልግሎት ላይ የሚሰጥ እንትን ነው። ሌላው ነገር ደግሞ በ group ተሰብስቦ መወያየት ይኖራል። እንደሱ ያሉ በ group በሱስ የተጠቁ እንደዚህ አይነት ሰዎች ይሰበሰቡና group therapy እንለዋለን። ቁጭ ብለው ስለ ሱስ ያወራሉ። ሁሉም የራሱን ልምድ ያጋራል። ለምን እንደተወ፣ ለምን መተው እንደሚፈልግ። አንዳንዱ አይ መተው አልፈልግም ሊል ይችላል። የእኛ ተግባር የሚሆነው መሀላቸው ቁጭ ብለን የሚናገሩትን ነገር በስነ ስርዓት እንዲሄድ ማድረግ ነው እና ሀሳቦች እንዲፋጩ፣ ሀሳቦች እርስ በርሳቸው እንዲታገሉ አድርገን መጨረሻ ላይ ሰዎች አንዱ ከአንዱ እንዲማር፣ አንዱ የተሻለ ነገር እንዲያውቅና ወደ ውሳኔ እንዲደርስ፣ ከወጣ በኋላ አንደኛው የሰራውን ስህተት ሌላኛው እንዳይሰራ የልምድ ልውውጥ እንዲያደርጉና እርስ በርሳቸውም እንዲደጋገፉ፣ እንዲረዳዱ እናደርጋቸዋለን። ያ ብቻ አይደለም። Art therapy የሚባል አለ። በ art therapy ስሜታቸውን እንዲገልጹ፣ እንዲስሉ፣ እንዲቀቡ እናደርጋቸዋለን። እዛ ስሜታቸውን እንዲገልጹ ይረዳቸዋል። Music therapy የምንለውን አለ። እዛ ሙዚቃ ላይ የተለያየ ስሜት ይኖራቸዋል። ስሜቶቻቸውን እንዲገልጹ ያደርጋቸዋል። ሌሎች ነገሮች ደግሞ እንደ ስፖርት አለ፣ ዮጋ አለ። እዛ ላይ ስሜታቸውን እንዲቆጣጠሩ፣ ስሜታቸውን እንዲገሩ ብዙ እድል ይከፍትላቸዋል።
በጣም አሪፍ ዶክተር። እንግዲህ እስኪ ይህን ስራ ለረዥም ዓመት እየሰራችሁ ነው ያላችሁት እናንተና ምን ያህል በተለይ የሱስ ማገገሚያው አሁን ማህበረሰባችን ጥልቅ ብሎ የገባበት ሁኔታ ያለው በተለይ ወጣቱ ከዚህ ከጫትና የሚጫጨሱ ነገሮች ላይ እና ምን ያህል እናንተ ከሰራችሁ ስራ ምን ያህል ውጤታማ ናችሁ? ሰዎች ተመልሶ የመግባት ነገሮች ላይ እንዴት ነው? ሌላው ደግሞ ሰዎች ወደ ሱስ ከመግባታቸው በፊትስ የሚሰራ ስራ እናንተ ጋር አለ ወይስ የታሰበ ነገር ሳይገቡ?
እንግዲህ አሁን ሰዎች ወደ ሱስ ውስጥ እንዳይገቡ መሰራት ያለበት ስራ አለ። መሰራት ያለበት ስራ እንግዲህ ይሄ ስራ የኛ ብቻ ሳይሆን በተለይ የሚዲያ ስራ በጣም በቃ ከፍተኛውን ስራ መስራት አለበት። Not only media፣ ሃይማኖቶች፣ የሃይማኖት ቦታዎች፣ የእምነት ሰዎች፣ የሃይማኖት መሪዎች እዛ ላይ በጣም ጠንክረው ሊሰሩ ይገባል። ምክንያቱም በቀላሉ ሰውን የሚደርሱት እና ተሰሚነትም ስላላቸው ይሄ ነገር እንዲህ ነው፣ ይሄ ነገር እንደዛ ነው እያሉ እየበየኑ መንገር መቻል አለባቸው። ሚዲያ ከባለሙያዎች ጋር ተባብሮ የመከላከሉን ስራ ሊሰራ ይገባዋል። ጫት በአእምሮ ጤና ላይ የሚያመጣውን ችግር በደንብ አጉልቶ በመረጃ ሊያሳይ ይገባዋል። ሐሽሽ በአእምሮ ጤና ላይ የሚያመጣውን ችግር በደንብ አድርጎ በመረጃ ተንትኖ ለወጣቶች ማስረዳት ያስፈልጋል። ምክንያቱም አሁን አየሽ ሁሉም ሰው በቀላሉ ጉግል ማድረግ ይችላል፣ በቀላሉ information ማግኘት ይችላል። ያ information የተጣመመ የተወላገደ ሊሆን ይችላል። ምክንያቱም ምዕራባውያን የተለያየ ነገር የተለያየ ሊያደርጉ ይችላሉ እና እነሱ ለሐሽሽ ያላቸው አመለካከትና ለተለያየ drug ኦች ያላቸው አመለካከት እና እኛ ያለን በጣም የተለያየ ነው እና ወጣቶች ከዛ የሚያገኙትን information በጣም የተቀነጫጨበ information ይዘው የሆነ ነገር ሊሉ ይችላሉ። ያንን በደንብ አድርጎ በበቂ መረጃ መሞገት ያስፈልጋል። በበቂ መረጃ ከሞገትሽው፣ በቂ መረጃ ከሰጠሻቸው ራሳቸው ይወስናሉ። አዎ ይሄ ነገር እንዲህ ያደርጋል፣ ይሄ ነገር የአእምሮ ህመም ያመጣል፣ ስለዚህ ይሄን ነገር አልነካም። ለዚህ ነው እንግዲህ አንደኛው የመከላከል ስራው በጣም በጣም አስፈላጊ ነገር ነው። ሕክምናው ምን ያህል እንደው ለውጥ ያመጣል፣ እንደው ተመልሶ የመግባት ነገር አለ ወይ ላልሽው፣ እንግዲህ ከሰው ሰው ይለያያል። ብዙ ጊዜ ሱስ ውስጥ የሚዘፈቅ ሰው ብዙ ጊዜ ከጀርባው የአእምሮ ህመምም ሊኖረው ይችላል። እንደ ራስን እንደማከም ነገር ነው ስለሚጨንቀው ሁሌ ልጁ በየቀኑ ጫት ይቅማል። ሲቅም ያረጋገዋል። ካልቃመ ግን በጣም ይጨነቃል። ስለዚህ ራሱን እያከመ ነው ያለው። ሆስፒታል ሄዶ ይጨንቀኛል፣ እንዲያረገኛል፣ እንዲያረገኛል ብሎ መድኃኒት ከመውሰድ ፋንታ self treatment ራስ ማከም ነው። ቁጭ ብሎ ጫቱን ገዝቶ ይቅማል፣ ይረጋጋል። ስለዚህ ብዙ ጊዜ ከሱስ ጀርባ ሁሌም የአእምሮ ህመም አለ። ስለዚህ ያንን ፈልጎ በደንብ ማከም ያስፈልጋል። የሚጨንቀውን ነገር ካከምሽው ጫት የሚፈልግበት ምክንያት የለውም። ሲወጣ በቃ የተረጋጋ ልጅ ነው፣ ጫት አይፈልግም። ስለዚህ አንደኛው እሱን ማግኘት፣ እሱን ህመም አግኝቶ በደንብ ማከም ያስፈልጋል። ያንን address ማድረግ ከተቻለ፣ ያንን ማከም ከተቻለ ሰውየው ሱስ ላይፈልግ ይችላል። አንዳንዱ ግን እንግዲህ ከወጣም በኋላ በጓደኞች influence፣ በተለያዩ ምክንያቶች ተመልሶ ሊገባበት ይችላል እና በአንደኛው ላይባንን ይችላል፣ በሁለተኛው ላይባንን ይችላል፣ በሶስተኛው፣ በአራተኛው ብዙ ነገር ካበላሸ በኋላ እንደገና ባኖ መንገዱን ሊይዝ ይችላል።
እጅግ አድርጌ ነው ዶክተር የማመሰግነው። እንግዲህ ያው ሰዓታችንም እየተገባደደ ነውና መጨረሻ ላይ እንደው አለ ቀረ ማስተላለፍ አለብኝ የሚሉትን መልእክት እንስማና እኛ ልጆቹን ለማምጣት እየሄድን ነው፣ እርስዎ ቃል ስለገቡልን ማለት ነው።
Okay።
እዚህ አፓርታማ ለእኔ ይሄ እኔ እንጃ ለእኔ አፓርታማ ነው። በጣም የሚያምር አፓርታማ። ገና ሲገቡ ልጆቹ እንደሚሻላቸው ተስፋ አደርጋለሁና ውድና የተከበራችሁ ተመልካቾቻችን ስጦታው አይደለም፣ እኔ ላስተካክል፣ ዛሬ ብዙ ሰው ስጦታው ነው የሚለው። ስጦታ ሆስፒታል ባለፈው ታሞ የነበሩ ወንድሞቻችን ለማምጣት እየሄድን ነውና ዶክተር ዮናስን አሁንም በድጋሚ በደንብ አድርጋችሁ እንድታመሰግኑልኝ ጠይቃችኋለሁ። ዶክተር፣ እስኪ መጨረሻ መልእክቶትን ተመልካቾች እንዲሰሙ፣ እንደው ወደ ሱስ እንዳይገቡም ወጣቶችን የመምከር ነገር የሆነ ነገር ከእርሶ እስኪ እንስማ።
እንግዲህ በተቻለ መጠን ለአእምሮ ህመምተኞች የራራ ልብ እንዲኖረን ነው። በተለይ ልክ ነይማ እንደምታደርገው ሁላችንም በየአካባቢያችን የአእምሮ ህመምተኛ እናያለን። በየሰፈራችን ሁሌም አንድ የአእምሮ ህመምተኛ መንገድ ላይ አለ። ሁሌም ስንገባ የምናየው፣ ስንወጣ የምናየው፣ ዝናብ፣ ብርድ፣ ፀሐይ የሚፈራረቅበት አለ እና ሁሌም እነሱን ለመርዳት፣ ለእነሱ አንድ ነገር ለማድረግ መትጋት መትጋት አለብንና ምንችለውን ማድረግ መቻል አለብንና ምንችለውን ካደረግን በጣም ብዙ ለውጥ እናመጣለን ብዬ አስባለሁ። ያ ብቻ አይደለም፣ ጎዳና ሳይወጡ ግን በየቤቱ ደግሞ በደካማ እናት የሚኖሩ ወይም እናትና አባታቸው የሞቱባቸው ግን ወደ ጎዳና ሊሄዱ በጣም ትንሽ የቀራቸው በየሰፈራችን በየአካባቢያችን ይኖራሉ። ስለዚህ እነሱን መርዳት ላይ ማተኮር አለብን። በተለይ ወጣቶች እነሱን አስተባብረን ማገዝ፣ መርዳት፣ ወደ ሕክምናው ቦታዎች መውሰድ አለብን።
በጣም አመሰግናለሁ። ውድና የተከበራችሁ ተመልካቾቻችን ከዶክተር ዮናስ ጋር ከስጦታ ሆስፒታል መስራች ጋር የነበረን ቆይታ ይህን ይመስላል። በመጨረሻ ግን ከእሳቸው ቆይታ ጋር መጨረሻ ላይ ማስተላለፍ የምፈልገው አንድ መልእክት ይኖረኛል። ኢትዮጵያ ውስጥ ያሉ የተለያዩ ሆስፒታሎችን ለማየት ሞክሬያለሁኝ። ስጦታ ሆስፒታል ለየት ብሎ ያገኘሁትኝ መዝናኛ አፓርታማ፣ ገና እንኳን አይደለም አእምሮ ህመምተኛው ማንኛውም ሰው ቢገባ ዘና የሚልበት ሆስፒታል ሆኖ ነው ያገኘሁትና እባካችሁ የሚመለከታቸው አካላት በአጠቃላይ የመንግስትም private ሆስፒታል በአጠቃላይ ይህን ተሞክሮ ብትወስዱ እንደው እንደዚህ ያማረ ሆስፒታል በየቦታው ብናይ ሁላችንም እንድናለን ብዬ አስባለሁና የተከበሩ ዶክተር ዮናስን የስጦታ ሆስፒታል መስራች በአላህ ስም እንደዚሁም ደግሞ በተመልካቾች ስም ስለገቡልኝ ቃልም ስላደረጉት ቃለ መጠይቅም አመሰግኖታለሁ።
እኔም በጣም አመሰግናለሁ። እጅግ አድርጌ አመሰግናለሁ።
ብስሚላህ ራህማን ራሂም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምናላችሁ ውድና የተከበራችሁ ተመልካቾቻችን፣ ዛሬ እንግዲህ ያው ባለፈው ቃል በገባነው መሰረት ሶስት ወንድማማቾች ታማሚ ወንድሞች ነበሩንና እነሱ ወንድሞች ቃል በገባነው መሰረት እነሱን ለማንሳት እዚሁ ቤታቸው ጎጃቸው በር ላይ እንገኛለን። ዛሬ እነዚህ ወንድሞቻችን ለ10 ዓመት ከታሰሩበት ሕክምና ሳያገኙ ከቆዩበት ቦታ በአላህ እርዳታ እንደዚሁም ወንድሞችና የተለያዩ አካላት ሊያግዙን ወንድሞቻችንን ይዘን ለመውጣት እዚህ ቦታው ላይ እንገኛለን። ውድና የተከበራችሁ ተመልካቾቻችን እንግዲህ እናንተንም ከአላህ በታች ተስፋ አድርገን እነዚህ ወንድሞችን ለማሳከም ከማህበረሰቡ ጋር ለመቀላቀል እዚህ ቦታ ላይ እንገኛለን። አሁን ይዘናቸው እንወጣለን። የእናንተን ክትትል ድጋፍ አብዱልቃድር፣ ዛሬ ወንድሞችህንም አንተንም እንግዲህ እኛ ይዘናችሁ ወደ አዲስ አበባ እየሄድን ነውና ምን ይሰማሃል? እስኪ መሄዳችን እንዴት ታየዋለህ?
ያው እህቴ አሁን ሳላስብበት አይደለሽ መቼም ቢሆን እህትም የሚሰራ ስራ ነው ያስባችሁትም ቅዱስ አሰባስበና ቅዱስ ቦታ ይደርሳል። እኛ ለእናንተ እንደ እንግዳ ባንቀበላችሁም ፈጣሪ ለሰራችሁት ብልጽግ ስራ አይኑ ይችላችሁ በሚል ጉዟችን የተቃና ያድርጋለን። እኛም ያው እንደናንተ ደልጠን ሰርተን ዳቦአችንን እንደምንመገብ አድርገን በሚል ነኢማዬ ጉዟችን የተረጋጋ አድርግልን። የእናንተ ማሞማቅ የበላይ ላቅ ላቅ አድርጋችሁ በሚል ብለይሽ ወንድሜ ቃብሪ አድርሽ ሳላ።
ዛሬ ደስተኛ ነህ ከኛ ጋር አብረህ በመሄድ?
ከዚህ በላይ ደስታ የለም። እሱን ከምወደው ምርጥ ሞላ ከሆናችሁ ልቅልቅ። እሺ።
ማሻአላህ። ውድና የተከበራችሁ ተመልካቾቻችን እገዛችሁን እንፈልጋለን። እነዚህ ወንድሞቻችን ዛሬ ወደ rehab center ከኛ ጋር አብረው ነው የሄዱትና ክትትላችሁ አይለየን። እንግዲህ ኢንሻአላህ ጤነኛ ሆነው ስራ ላይ ሆነው የተለያየ ሁኔታ ላይ ሆነው ወደፊት የምታዩቸው ነው የሚሆኑት። በዱዓችሁ አብራችሁን ሁኑ።
ብስሚላህ ራህማን ራሂም። አላህ ሱብሓነሁ ወተዓላ ፍቃድ ሆኖ ዛሬ እንግዲህ ያው እነዚህ ልጆች ከ10 ዓመት በኋላ ከዚህ ቤት ለማውጣት ተችሏል። ውድ ተመልካቾች ሁላችሁም በያላችሁበት ይህን ፕሮግራም የምታዩ ሁሉ በዱዓ እንዳትለዩን፣ በሞራል እንዳትለዩን፣ በሁሉ ነገራችሁ ከጎናችን እንድትሆኑ በአላህ ስም እጠይቃለሁኝ።
ውድ ተመልካቾች ፕሮግራማችን ጨርሰን ወንድሞቻችን ይዘን ከዚች ጎጆ ቤት ወጥተናልና አካባቢ ውስጥ ያሉ ሽማግሌዎች፣ እናቶች፣ የተለያዩ ሰዎች አሉና ዱዓ አድርገውልን እንድንወጣ ጠይቀናቸዋል። አሁን ዱዓ ሊደረግልን ነው። ይህ ዱዓ ለእናንተም ነው። አሚን በሉ። አባቴ እስኪ ዱዓ አድርጉልን።
ቢስሚላህ አልሐምዱሊላህ ሰላቱ ሰላም አላ ረሱሊላህ። ሀጃ ይውጣ። ሀጃችን ይሄ ነው። ጉዳያችን ደግሞ ይሄ ነው። እነዚህ ልጆች አፊያ አላህ አድርጋችሁ። አሚን። እናንተም አፊያ ይዛችሁ ሂዱ። ስትወጡ ደግሞ አፊያ ይዛችሁ አምጡ። አዎ ከባለቤታቸው ከሰርገኞቻቸው ከሁሉ ከሙዚያቸው እንዲመጡ አላህ ያርገው። አላህ ያርገው። አሚን ይበል፣ አሚን ይበል፣ እሺ ይበል፣ አሚን። ዛሬ ከኛ ጋር ይሁን፣ ከነሱም ይሁን፣ ከእናንተም ይሁን። አሚን አሚን። አላህ ደግሞ የእናንተን ውለታ አላህ ይክፈላችሁ፣ አላህ ይክፈላችሁ፣ አላህ አያልቅበት ይክፈላችሁ። አሚን። እኛም በሰላም አላህ አቆይ፣ እነሱም በአፊያ አላህ አምጣቸው። አላሁመ ሰሊ።
አጊ ቦርሳሁና ጠጦም እካ የትመደሩ ባሩኝ ሰው ከማ የህሩ ያ ረቢ ያ አላህ መኪና የንዶ የተኑ ስባራ የነዋአ ታቦሄ ቾታ አፍያ ተምሽታ ተመርካማ ምሽታ ተመርካማ ትከ አውዮ የቀበሩ ያ ረቢ ነንተትን የረቁረ የረቁረ ያ ረቢ ያ አላህ አሻ ብንጀራ ከፍቢ ብንጀራሁ ከፍበሩ ያ ረቢ ሶሄጋሁ ያ ረቢ ጎይታ በኪልኪለታ የቀየሁ ያ ረቢ ያ አላህ አረ የቶበያ ከረቃር እንመታ ያ ረቢ ያ አላህ ባተጅየኽር ባተጅየኽር ያ አላህ ያ ረቢ እንም አይነሱም አንፈሱም የጠውረ ያ አላህ ያ ረቢ ባኸመገ በርቅነታ ያ ረቢ የምጠጠ ሸናኹ የንኸኩ ዮኸ ሸናኹ የንኸኩ ያ ረቢ ያ አላህ የትመቱህ አር ቦገሬት ያ ረቢ ያ አላህ ባኸመህሩ በርቅነታ ያ ረቢ አረ ጀግና ክሩ ጀግና ክሩ ያ ረቢ እንም ያክራኝ ወደታ ተጠቅሞ አርኽሩ ያ አላህ ያ ረቢ ባኸመህሩ በርቅነታ ሀጃ እንዳበረሶሉ በመሐመድ ኮይችን ቤተ እንዳወገሬት መጨረሻ እንዳ ኻቲማ ተባህ መስለ
ሀጃ እንደጣ ሀጃ እንደጣ ያሰብነው ይሄ ዘንጋ ንትረኸቡ ተረኸቡ ያ አላህ የንቅረቀረ እንም አጅለታ ተአላሂ የንቅረቀረ ከና የወንደ ደንጃ እንም ተአላሂ አጅለንኸ አጅለንኸ ኸኖ ማትከታ እንደም ባከቻ እንደ ቢስቲፋረኽ ደሰቶ ይደሰትነ ያ አላህ ያ አላህ ያ አላህ ያ አላህ ደንጆ እንመድራ ኸይረኽ ፈትኸኽን የከና ኩፎ የወንድ ኩፎ የወያው ኩፎ የጣፍ በአጅል አላህ ካስን ኢና ደይፍ እንደ ጨጨነ እንደ ይናሽ መላቀነ እንደምባነ መላሸኹ እንደ መላሸኹ እንደ መላቀነ እንደ ኤንቀነ እንደምባ በከኔምባ አስር ታስር ቃቃ እንደ ሸከ ምን ንኽነባን ብማት ቤት ሶስት ተጠረብ እንደ ንኸነ አርበከነምባ አኳ ዝኸታ የተማኹ ባኹንታ የስተማኹ ባኹ አትማጠጥኹም የዝደንጃ ባኹም አትማጥኹ አላህ አትማጥኹ አሚን። ብጡ ፈጀካስን ኢናሻንከስ አላህ ኳስን አላህ ኳስን አላህ ኳስን አላህ ኳስን አላህ ኳስን እንቁልፌ ተይባ ነሁ ደርሶ መልስ የተኑ ያ አላህ ያ አላህ ያ አላህ ያ አላህ ያ ሀራህመቲ ወርዲና ሀጃቲ ወጣጦሰት ሚናው ኻወት ባኻቲማ ነቢ አላሁም
ሰላም አለይኩም አባ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንግዲህ አባቴ ዛሬ አላህ ፍቃዱ ሆኖ እነዚህ ወንድሞቻችን ያሉበትን ሁኔታ የኛ ዝግጅት ክፍል ከሰማ በኋላ ተንቀሳቅሰን እነሱን የሚያሳክምልን ሰው አግኝተን ለድርጅትም ለሆስፒታሉ ልናስረክባቸው እየሄድን ነውና እስቲ የሚሉን ነገር ካለ፣ ለተመልካቾችም ለኛ የሚሉን ነገር ካለ፣ የተሰማውትም ነገር በዚህ አጋጣሚ
አላህ ምህረቱን አመጣላቸው። መቼም በዚህን ያህል አመት ምንም የሚጠይቃቸው ሰው፣ የሚንከባከባቸው ሰው፣ የሚረዳቸው ሰው አልነበረም። አላህ አሁን መጣላቸው። በጣም አሳዛኝ ነገር ነው። ሶስቱም አሳዛኝ ነገር ነው። ዲግሪ ይዘው በቃ ራሳቸው ይችላሉ ብለን በምንልበት ጊዜ እያንዳንዳቸው ተራ በተራ አበዱ። እንግዲህ ከመጠን በላይ ተጎዱ። አሁን አላህ ምህረቱን አቀረበላቸው። እናንተም አላህ በሰላም ያግባችሁ። ይህን የምታደርጉት ሁሉ እርዳታ በአላህ መንዳ እንድታገኙ አላህ ይርዳችሁ፣ አላህ ይስጣችሁ፣ አላህ ያቁማችሁ። የበለጠ እድገትም አላህ ይስጣችሁ። የበለጠም ድጋፍ እንድትሆኑ አላህ ያርጋቸው። እነሱ ማፊያ ሆነው አላህ ያምጣቸው። ይህንን አየሁ። ያ አብዱልቃዲር በአጭር ጊዜ ውስጥ የሚድን ነው። ምክንያቱም እነሱ እያየ ነበረ የሚረበሸው። አሁን እነሱ ደግሞ ይሄ የተባለውን በሙሉ ሲደረግ እያንዳንዳቸው ቆመው እንደሚሄዱ አምናለሁ እኔ። ኢንሻአላህ አላህ ይበል። አላህ መሰል።
ሰላም አለይኩም አዲ።
አለይኩም ሰላም።
እኳ ጎቢ አህማ ይፈኮቴ ትያጌ አላህ በባረጌ እንግዲህ ጤና ይረክቦቴ አኋ ማር ተሰመነ አህማ ማር ትብሮ ቃርነራ አኋ።
ማሻአላህ ጭባበሽ የተሳካን ሆንም አሁ በሰላም ቃል ዛር ቃ አስተባበርኩ ጎይታ ቀየሁ ሆኖ አፍያት ይኸሮ ሸባህርያ እንጎጥቃም አለሽ።
በቃ በዱዓ አህማ
ኢና ያ በዱዓ ጎይታ ቀየሁ ጎይታም ጎፈያና አፍያ ሚኒ ያ ረቢ ያ አባህ ንበርም ንጣቁስ ጎይታና አሁን ጎይታ ቀየሁ በሰላም ቃል ግቦ ቦሄነት በሰላም ቃል አትቃተ ያጃኩ ቦሄነት ግቦ። ወሰላም አለይኩም።
ውድና የተከበራችሁ ተመልካቾቻችን፣ እንግዲህ ቅድም እንዳያችሁት እነዚህ ወንድሞች ለ10 አመት ታስረውበት ከነበረበት ቤት ኡስታዝም በጋራ ኡስታዝ ጀማል ከኔ ጋር መጥቶ ከሌሎቹ ወንድሞች ጋር መጥቶ ልጆቹን ለመውሰድ ከኔ ጋር ተገኝቷልና እስቲ ኡስታዝ የተሰማውን ነገር ትንሽ አዳምጠን ወደሚቀጥለው ፕሮግራም እንሄዳለን። ኡስታዝ ምን ተሰማ ዛሬ?
ብስሚላህ፣ ወላሂ በጣም ያው ልቤን የተሰበረው ማለት 10 አመት አይደለም 2 ቀን 3 ቀን ራሱ መኖር በጣም ይከብዳል። እንደ አየሻቸው ነው፣ እንደሌላው ገጠር ቤት አይደለም። በጣም የሚያሳዝን ሁኔታ ላይ ነበሩ እነዚህ ልጆች። በጣም በማየቴ እኔ እንጃ በጣም እንቅልፍ የሚረብሽ አይነት ስሜት ነበር የመጀመሪያ። እንደውም አሁን ተጣጥበው ለብሰው ምናምን ያየናቸው ትንሽ ፈገግ ብለዋል። መጀመሪያ አካባቢ ላይ ግን ሁኔታቸውን ስታይ በጣም ልብ የሚሰብር በጣም የሚያም ነገር ነበር ያየሁትና አልሐምዱሊላህ እንኳን አየኋቸው። ይሄን ደግሞ በስኬት ለሚቀጥለው ሕክምናችንም ስለሚረዳን ማለት ነው በጣም ጥሩ ነገር ነው ብዬ ነው የማስበው። ዛሬ የተሰራው ስራ አላህ ጀዛሽን ይክፈልሽ፣ ዱንያ አኺራሽን አላህ ያሳምርልሽ። ይህን ትልቅ ስራ ነው የሰራሽው። ማንም ያላያቸውን ማንም ያላስታወሳቸውን እዚህ ድረስ መተሽ ገጠር ገብተሽ ማንም የማያስበው ቦታ ላይ መተሽ ይህን ስራ በመስራትሽ አላህ ጀዛሽን ይክፈልሽ፣ አላህ ጀነተል ፊርደውስን ይወፍቅሽ ነው። ሌላ ምንም አይደለም። እኔ ሐቂቃ ስሜቴ ከዚህ በላይ ምንም የምለው ነገር ስለሌለኝ ነው እህታችን።
ውድና የተከበራችሁ ተመልካቾቻችን፣ ወንድሞቻችንን ይዘን እንግዲህ ያው ቅድም እንደገለጽኩላችሁ ወደ rehab center ኡ እየሄድን ነው። ዱዓችሁ አይለየን። በቃ እኛ ምንም የምንለው ነገር የለም። አልሐምዱሊላህ ደስ ብሎናል። ከዚህ ከተቀበሩበት ታስረው ከነበረበት ከ10 ዓመት በኋላ እነዚህ ውድ ውብ የሆኑ ወንድሞቻችን ይዘን እየሄድን ነው። እናንተ ደግሞ በዱዓችሁ አግዙን። ኢንሻአላህ ከኛ ተሽለው ጥሩ ቦታ ላይ እንደምታዩዋቸው ተስፋ እናደርጋለን። እዩዋቸው፣ ፍቅራቸው በጣም ልዩ ነውና የሚያያቸው የሚንከባከባቸው ሰው ነው ያጡት እንጂ ልጆቹ ኢንሻአላህ ጤነኛ ናቸው። በእኔ በግሌ ግን ሰው ስላጡ ነው እስካሁን እንደዚህ ተሰቃዩት። ኢንሻአላህ ውድ ተመልካቾቻችን አሁን ይዘናቸው እየሄድን ነው። ከዶክተር ዮናስ ጋር ደግሞ እነሱን በምናስረክብበት ሰዓት የሚኖረን ቆይታ ይኖራል። አብራችሁን ቆዩ።
እና የተከበራችሁ ተመልካቾቻችን፣ ጠዋት ወንድሞቻችን ካሉበት ቦታ አውጥተን አሁን ወደ ስጦታ ሆስፒታል ለማስገባት አዲስ አበባ ደርሰናል። ወንድሞቻችን እዚህ አጠገባችን ላይ ይገኛሉ። የአውስትራሊያ ሴቶች ዳዋ ሴንተር በፊት ሲሰራው የነበረ ስራ እንዳለ ይታወቃል። ነገር ግን አሁን ወደ NGO ተቀይሮ ይመለከተኛል የበጎ አድራጎት ድርጅት ሆኖ እነዚህን ወንድሞቻችንን ከቤተሰቦቻቸው ጋር ተረክበን ይመለከተኛል የበጎ አድራጎት ድርጅት ለስጦታ ሆስፒታል ሊያስረክባቸው መጥቷልና አልሐምዱሊላህ ወንድሞቻችን እዚህ መጥተዋል። ጉዳዩ እንግዲህ ውስጥ ገብተን ከዶክተሮቹ ጋርና የስጦታ ሆስፒታል በምን አይነት ስራ ላይ ነው የሚሰሩት፣ እንዴት ነው ከልጆች ጋር ቀጣይ የሚኖረን ሂደት በጋራ የምናይ ነው የሚሆነው። ተከታተሉ።
እጁን የዘረጋ ከጉርሻው ቀንሶ የመልካሞች ማዕድ የበጎነት ጸጋ ሰውን ያከበረ ሰጥቶ ታላቅ ዋጋ።
ውድና የተከበራችሁ ተመልካቾቻችን፣ የሹባክ ሾው የ special ሰዓታችን እንደቀጠለ ነው። ቅድም እንደተመለከታችሁት ሶስት ታማሚ ወንድሞቻችንን ካሉበት ቦታ አንስተን ጠዋት ከመሄዳችን በፊት ከዶክተር ዮናስ ጋር አውርተን ነበር። አሁን ደግሞ እዚሁ ስጦታ ሆስፒታል ውስጥ የሚሰሩ ሁለት የሕክምና ባለሙያዎች አሉ አጠገቤ። ዶክተር ሚካኤል ከፍ ያለውና psychiatry nurse መሐመድ አሚን አጠገቤ ይገኛሉ። ከወንድሞቻችን ጋር በተያያዘ አጠር ያለች ቆይታ ከነሱ ጋር ይኖረኛልና እስቲ የበለጠ እናንተ ማንነታችሁ እንድታስተዋውቁ እስቲ መሐመድ ካንተ ልጀምር።
እሺ፣ አመሰግናለሁ።
ማንነትን።
እሺ፣ መሐመድ አሚን ተውፊቅ እባላለሁ። Psychiatry nurse ነኝ። በስጦታ የአእምሮ ሕክምናና የሱስ ማገገሚያ ማዕከል በ psychosocial coordinator ላይ እያገለገልኩ እገኛለሁ።
ማሻአላህ፣ አመሰግናለሁ። ዶክተር ሚካኤል አንተ እስቲ አስተዋውቅ ራስህን።
እኔ አመሰግናለሁ። ዶክተር ሚካኤል ከፍ ያለው እባላለሁ። በስጦታ የአእምሮ ሕክምናና የሱስ ማገገሚያ ማዕከል ጠቅላላ ሐኪምና የ quality team executive committee member ነው።
ማሻአላህ ዶክተር ሚካኤል እጅግ በጣም አድርጌ አመሰግናለሁ። ጥያቄን ከአንተ ልጀምር ነውና እስቲ ምን ያህል ጊዜ እዚህ ሆስፒታል ውስጥ አገልግለሃል?
እዚህ ሆስፒታል ማገልገል ከጀመርኩ አሁን 1 አመት ከ2 ወር አካባቢ ሊሆነኝ ነው። 1 አመት ከ2 ወር አካባቢ አገልግያለሁ ስጦታ ውስጥ።
ማሻአላህ። እስቲ ምናልባት ከዚህ ከስጦታ ሆስፒታል ጋር በተያያዘ ያው ወንድሞቻችን ይዘን ስለመጣን ልናወራ ነውና በሰፊው ምን ያህል department ኦች እዚህ ስጦታ ሆስፒታል ውስጥ አሉ?
በቅድሚያ አንቺ ይህን initiative ወስደሽ እነዚህ ልጆች ከወደቁበት አንስተሽ ስታመጫቸው በጣም ላመሰግንሽ እፈልጋለሁ። በዚህ አጋጣሚ በጣም ትልቅ ስራ ነው የሰራሽው። ሁላችንም እያየን እንዳላየን የምናልፈውን አንቺ initiative ወስደሽ እነዚህ ልጆች ከወደቁበት አንስተሻቸዋል። ሁላችንም የልጆቹን ጉዳይ social media ላይ ምስሎች ሲዘዋወሩ ተመልክተን አዝነን ነበር። በምን ጉዳይ እንርዳቸው ብለን ስንነጋገር ነው በዶክተር ዮናስ በኩል ይሄ ሀሳብ የመጣው እና በጣም ደስ ብሎን ያለምንም ማቅማማት በደስታ ነው የተቀበልነው ሀሳብ።
እናመሰግናለን።
በጣም ወደነዋል።
ማሻአላህ።
ጥሩ ነው። በጣም በርቺ በርቺ፣ በዚሁ ቀጥይ ለማለት እንፈልጋለን።
Thank you ዶክተር Thank you።
እንግዲህ ስጦታ በዋናነት የአእምሮ ሕክምናና የሱስ ማገገሚያ ማዕከል ነው። ብዙ department ኦች አሉ በውስጡ። Department ኦቻችንን በሁለት እንከፍላቸዋለን። ተኝቶ ማከምና የተመላላሽ ሕክምና ክፍሎች አሉ። ሌሎች አገልግሎቶችም ይሰጣሉ። አሁን ለምሳሌ የላብራቶሪ አለ፣ የስነ ልቦና ማማከር፣ የትዳር፣ ለህፃናት ሕክምና የተለየ child assessment room አለ። እንደውም more specialize እያደረግንበት የመጣ ነው። አሁን አሁን እንደውም ብዙ ተጠቃሚዎች አገልግሎት እያገኙ ወላጆች እየተደሰቱ የሚገኙበት የህፃናት ሕክምናው እሱንም ጀምረናል። የህፃናት የአእምሮ ሕክምና፣ old age psychiatry፣ በእድሜ የገፉ ሰዎች ሕክምና እሱም አለ። ይሄ ነው። ብዙ አገልግሎቶች ይሰጣሉ። ሰፊ ነው እንትኑ፣ holistic approach እንዲኖረው ከመጽሐፍ ከንባብ ሕክምና ጀምሮ ከሙዚቃ ሕክምና እስከ art therapy፣ የስዕል ሕክምና፣ የንግግር ሕክምናዎች፣ group therapy ዎች ብዙ ነው፣ ሰፊ ነው የሕክምና እንትኑ።
Thank you ዶክተር፣ አመሰግናለሁ። ወደ ነርስ መሐመድ ልሄድ ነው። ነርስ፣ እስቲ አንተ ምን ያህል ጊዜ ሆኖሃል እዚህ ስጦታ ሆስፒታል?
እኔ እንግዲህ ከዶክተር አንድ 8 ወር ቀደም ብዬ 2 አመት እያገለገልኩ እገኛለሁ።
እንግዲህ ባገለገልኩባቸው ጊዜያቶች ውስጥ ስጦታ እንደምታውቁት ትልቅ organization ነው። ትልቅ በማዕከሉ ብዙ ስራዎችን ብዙ አብዛኛው የኢትዮጵያን ህብረተሰብ እያገለገለ የሚገኝ ግዙፍ ድርጅት ነው። እንግዲህ ባለው የስራ ልምድ፣ ባለው የብዙ ዓመት በርካታ የሆነ experience ብዙ ልምዶችን ቀስሜያለሁ እዚህ ብዙ የትም አላገኛቸውም። እዚህ ብቻ ብዙ የሚገኙ patient flow አለ በጣም። እዚህ exposure ም ከታካሚዎች ጋር ያለኝንም exposure ም ጨምሮልኛል። ብዙ ልምዶችንም እንዳካብት እውቀቶችንም እንዳገኝ ረድቶኛል።
በጣም አሪፍ። ምንድን ነው ያንተ የስራ ድርሻ ምንድን ነው? እስኪ ነርስ እና ቅድም ከገለጽክልን አንጻር ምንድን ነው የስራ ድርሻ?
እንግዲህ psychiatric nurse ነው። ያው ታካሚዎች እኛ psychiatry model የምናይበት biopsychosocial model ይባላል። የ biological ምንድን ነው? ታካሚዎች እንግዲህ የህመሙ አንደኛው የህመሙ መንስኤ ብለን የምናስበው ጭንቅላታቸው ውስጥ የሚፈጠረው የራሱ የኬሚካል ለውጥ መዛባት ነው። ስለዚህ ያ መዛባት በሐኪሞች በመድኃኒት የሚታገዝ ይሆናል። ሌላው ደግሞ ታካሚዎች የህመማቸው ትልቁ መንስኤ psychologically ይሄ ከስነ ልቦና ጋር በተያያዘ፣ ከማህበረሰብ ጋር በተያያዘ ይሄ ትልቅ ዋናው ድርሻውን የሚይዘው ቦታ ነው። እዚህ ያን psychological social part ኡን የሚረዳ፣ ያን part ኣቸውን ለማገዝ ይሞክር በፊት ወደ ነበሩበት ይሄ ጤናማ ህይወታቸው፣ ምርታማ ህይወታቸው፣ ለማህበረሰቡም ብሎም ለራሳቸውም ለማህበረሰቡም የሚያገለግሉበት መስመር ለመዘርጋት የሚያመች department ውስጥ እንደ አስተባባሪነት እየሰራው እገኛለሁ።
አመሰግናለሁ መሐመድ። ወደ ዶክተር ሚካኤል ልመለስ ነው። ዶክተር ሚካኤል፣ እንግዲህ ቅድም ልጆቹን ይዘን መተን ተረክበህናል እና የልጆቹን ሁኔታ አይተኸዋል። እንደው ከልምድ ምናልባት ምን ያህል ጊዜ እዚህ እናንተ ድርጅት ውስጥ ይቆያሉ ብለህ ታስባለህ?
አዎ፣ ልጆቹን በአቋማቸውን አይተን ምን ያህል ይቆያሉ የሚለውን ለመናገር ትንሽ ያስቸግራል። ግን እንትናቸውን ሁኔታቸውን ስናይ በቅድሚያ የምንሰጣቸው የመድኃኒት ሕክምና ነው። አሁን ላይ በመድኃኒት ሕክምና እንዲረጋጉ፣ ቢያንስ ሽንት ቤት ሄደው እንዲጸዳዱ፣ ከዛ በኋላ ንጽህናቸውን በራሳቸው መጠበቅ እንዲችሉ የማረጋጋት ስራ የመጀመሪያውን ዙር ሕክምና ክፍል እሱን first phase ኡ እሱ ነው። ከዛ በኋላ communicate ማድረግ ሲችሉና በደንብ ከሰው ጋር ተነጋግሮ መግባባት የሚችሉበት ደረጃ ላይ ሲደርሱ የንግግር ሕክምናቸውን እንጀምራለን። ከዛ በኋላ ምን ያህል ስለ ህመማቸው ተረድተውታል የሚለውን፣ ምክንያቱም ስለ ህመሙ ያወቀ ሰው
ግማሽ percent
ግማሹን ሕክምና እንጨርሳለን ማለት ነው። ከዛ በኋላ ሌሎች ሌሎች issue ዎችን እያሰፋን እያሰፋን ከዚህ በኋላ ሲወጡ የምናደርግላቸውን discharge plan ኡን ከእናንተ ጋር ተባብረን የምንሰራውን ስራ ከእናንተም ጋር እየተገናኘን እያሰፋን እያሰፋን እንሄዳለን። በግምት ግን ከ6 እስከ 8 ሳምንት ባለው ውስጥ ጥሩ ለውጥ እናያለን።
ለውጥ ይኖራቸዋል።
አዎ፣ ያኔ ደግሞ መታችሁ እንደምታያቸው ቃል
ተስፋ እናደርጋለን። ኢንሻአላህ ኢንሻአላህ። ዶክተር፣ ወደ መሐመድ ልመለስ ነው። ቅድም ጠዋት ከዶክተር ዮናስ ጋር ትንሽ ውይይት አድርጌ ነው ወደ ልጆቹ ጋር ሄድኩትና እዚህ ከሚሰጡት፣ እናንተ ድርጅት ውስጥ ከሚሰጡት የተለያዩ ነገሮች አንስተውልኛል። ስፖርት፣ ዮጋዎች፣ የተለያዩ therapy ምናምን ነገሮች አንስተውልና ይህ ነገር ለአእምሮ ህሙማን አይከብድም? እንዴት ነው ይሄንን ነገር ማድረግ? አሁን ዮጋ ማሰልጠን፣ ስፖርት እንዲሰሩ ማድረግ ከነሱ ጋር ያለው ነገር እንዴት ነው? እኔ በጣም ደስ ስላለኝ ነው እና እንዴት ነው ከነሱ ጋር ሂደቱ የሚሄደው?
እሺ፣ በጣም ጥሩ ጥያቄ ነው። በጣም ጥሩ ሀሳብ ነው ያነሳሽው። እንግዲህ ይሄ well በሆነ መልኩ ብዙ ጥናቶች የተጠናበት እንዴት አድርገን ታካሚዎች ባሉበት የህመም ደረጃ፣ ባሉበት የማገናዘብ ደረጃ ለነሱ የሚገባቸውን የሚስተካከላቸውን የሆነ treatment እንዴት ይሰጣቸዋል የሚለው ነገር ብዙ የተጠናበት መንገድ ነው። እንግዲህ እንደ ስጦታ እንዳየሽው ብዙ ዶክተሮች አሉ፣ ሳይኮሎጂስቶች አሉ። እነዛ በተዋቀረ መልክ ያ ታካሚ ያስፈልገዋል፣ ይሆነዋል፣ ሊሳተፍበትና ሊጠቅመው ይችላል የሚያስችሉ treatment አካሎችን ለዛ ሰውዬ እንግዲህ provide ይደረጋል ማለት ነው። ስለዚህ እንግዲህ የአእምሮ ሕክምና provide የምናደርገው collaboratively በሆነ way ነው። እንግዲህ ዶክተሮች አሉ፣ ሳይኮሎጂስቶች አሉ፣ ነርሶች አሉ፣ clinical ነርሶች አሉ፣ psychiatry ነርሶችም አሉ። ስለዚህ እነዛ በጣመረ መልኩ ታካሚው ምን ያህል ምን አይነት ሕክምና ያስፈልገዋል፣ ዮጋ ነው፣ book club ነው፣ group therapy ነው፣ art ነው፣ music ነው፣ ስጦታ ነው፣ ሲኒማ ነው፣ ስፖርት ነው የሚያስፈልገው የሚለውን ነገር specifically በተለየ መልኩ ለዛ ታካሚ goal directed በሆነ መልኩ በአላማ ተኮር መልኩ ያን ታካሚ መደገፍ ይቻላል ማለት ነው። እዚህ እዛ ደረጃ ስንደርስ እንግዲህ የራሱ phase ኦች አሉ። ታካሚው ልክ እዚህ ውስጥ institution እንደገባ ቶሎ ብሎ ወደዛ ነገሮች ላይገባ ይችላል። የራሱ phase አለው። ታካሚው ተረጋግቶ ወደ ራሱ መለስ ብሎ ስሜቱ ተረጋግቶ እኛ የምንሰጣቸውን treatment ኦች በአግባቡ መከታተል የሚችልበት ደረጃ ላይ ስንደርስ የእኛን ክትትል ያገኛል ማለት ነው።
በጣም አሪፍ መሀመድ፣ አመሰግናለሁ። ወደ ዶክተር ሚካኤል ልመለስ ነው። እንግዲህ ያው መሀመድ ያነሳው ነገር ታውቃለህ፣ ሰምተሃል እና እኔ ብዙ በሽተኛ patient ኦችንም አይቻለሁ ስገባና እርስ በርስ የመስማማት ነገራቸውስ እንዴት ነው? አትቸገሩም ወይ እናንተ እንደ ተቋም እርስ በርስ እነዚህ ህሙማን አሁን እንደዚህ በመዝናናት አንዳንድ ነገር ላይ ስታደርጓቸው እርስ በርስ የመስማማት የመግባባት ነገራቸው እንዴት ነው? Social ነገራቸውን እስቲ አንተ ብትገልጽልኝ።
አዎ፣ የሚገርምሽ በጣም rare ነው። ከስንት ጊዜ አንዴ ነው በህመምተኞች መካከል ግጭቶች ሊፈጠሩ የሚችሉ፣ እሱም በጣም minor፣ እንደውም ከኛ ከደህና ነን ተብለን ውጭ ላይ እንትን ከምንለው በጣም ባነሰ መልኩ ነው። Almost ግጭት የለም እዚህ፣ በጣም በፍቅር ነው። ለአንዱ የመጣውን ተካፍለው ነው እንትን የሚሉት። ሁሉም ነገር በፍቅር ነው እዚህ። Treatment ኡም ያው ማሜ እንዳለሽ የአእምሮ ሕክምና team work ነው። Patient ኦቹም የ team ኡ አካል ናቸው። አንድ ላይ ነው ሁሉንም ነገር። እነሱም ራሳቸው event ኦች ያዘጋጃሉ። እንደውም ፕሮግራሞች መታችሁ ብታዩ ደስ ይለኛል አንድ ቀን፣ እና ራሳቸው ናቸው ፕሮግራሞችን አዘጋጅተው ምን ብለው እኛም ተጋባዥ ሆነን እንገኛለን አንዳንዴ፣ እና በፍቅር ነው። ትንሽ ጊዜ ነው የመረባበሹ ጊዜ፣ መድኃኒቷ kick in እስክታረግና የመረጋጋቷ እንትን እስክትመጣ ነው፣ እና ከዛ በኋላ እንደ ማንኛውም ሰው ነው፣ functional ናቸው፣ መስራት ይችላሉ።
ስለዚህ normal ሆነው ከሰዎች ጋር መቀላቀል ነው።
ልክ እኔና አንቺ communicate እንደምናደርገው ነው እነሱም communicate የሚያደርጉት። ብዙም ችግር የለው።
በጣም አሪፍ። እስቲ የመጨረሻ ነው የሚሆነው፣ ምናልባት እግረ መንገዳችሁን መልእክት የምታስተላልፉበት፣ ያ ፕሮግራማችን እየተጠናቀቀ ስለሆነ ለማህበረሰቡ የምታስተላልፉት መልእክትም፣ እንደገና ደግሞ እኛ ከእናንተ ምን እንጠብቅ፣ እንግዲህ ዛሬ እነዚህን ወንድሞች አስረክቢያችኋለሁና ምን እንጠብቅ፣ እናንተ እስከኛ ምንድን ነው የምትጠብቁት፣ እንደዚሁም ከማህበረሰቡ ምን እንጠብቅ? እነዚህ ሰዎች የሀገር በቃ በጣም የተማሩ፣ በዛ ላይ ደግሞ ከተማሩበት ትምህርት ቤት በማዕረግ የተመረቁ ናቸው። ከዛ ባሻገር ደግሞ ተማሪዎቹን ሲያስተምሩ የነበሩ የ high school መምህራን ነበሩና ለእነዚህ ልጆች ማህበረሰቡ ምን ማድረግ አለበት? ከማህበረሰቡ ምን እንጠብቅ? እኛ ከእናንተ ምን እንጠብቅ? እናንተ ደግሞ ከኛ ምን ትጠብቃላችሁ? እንደ ሚዲያ ማለት ነው። እስኪ እናውራ።
ዋናው ነገር አሁን ሁሉም እያየ እንዳላየ ሆኖ የሚያልፈውን ነገር ነካክተሿል። ከዛ በኋላ ያለው ነገር ቀላል ነው የሚሆነው። እኛም ምንም እየተደጋገፍን እንትን ማለት ነው፣ ብዙም ችግር የለውም። ዋናው ነገር ግን አሁን ምን መሰለሽ፣ ሳልናገር ማለፍ የማልፈልገው ነገር የኛ ማህበረሰብ የአእምሮ ህመምን የሚያገናኘው የሃይማኖታዊ ጉዳዮች ጋር ነው የሚያገናኘው። ስለዚህ የመጀመሪያ መዳረሻው የአእምሮ ህመሞች ምልክት ሲያገኝ ወደ የሃይማኖት ተቋማት እና ወደ ጸበል ቦታ፣ ሙስሊም ከሆኑ ደግሞ ወደ ቁርአን ቤቶች ነው የሚሄዱት። ከዛ በኋላ ነው እንግዲህ የሃይማኖታዊ ጉዳዮችን ከአእምሮ ህመም ጋር የመለየት ድርሻ የእምነት ተቋማት ውስጥ የሚሰሩ የሃይማኖት አባቶች ጉዳይ ነው የሚሆነው። በዚህ አጋጣሚ እነ ኡስታዝ ጀማልን ማመስገን እፈልጋለሁ። ትልቅ ወርክሾፕ አዘጋጅተን ነበረ ከሙስሊም የሃይማኖት አባቶች ጋር እና እንዴት ተደጋግፈን መስራት እንደምንችል already እነ ኡስታዝ ጀማል ጀምረውት ነበረ። ከዛ በኋላ አሳድገነዋል። አሁን ጥሩ communicate እያደረግን እየተረዳዳን እየሰራን ነው። ሁለቱ አንድ ላይ ሲሰጥ ለአእምሮ ህሙማን እጅግ በጣም አስፈላጊ ነው ብለን እናምናለን። እኛ የሃይማኖቱን ከዘመናዊ ሕክምናው ጋር ጎን ለጎን እንዴት አድርገን ማስኬድ እንችላለን የሚል ትልቅ ወርክሾፕ አዘጋጅተን ነበር እና successful ነበር። በጣም በጣም ጥሩ ነበር እና ትልቁ ቁልፍ ያለው እነሱ ጋር ይመስለኛል።
የሃይማኖት አባቶች።
አዎ፣ ሐኪም ከሚነግረው የሃይማኖት አባት ቢነግረው more ያዳምጣል የኛ ማህበረሰብ። ስለዚህ የሱሱንም ጉዳይ፣ የአእምሮ ህመምን ከሌሎች የሃይማኖት ጉዳይ ጋር የመለየቱን ጉዳይ፣ ብዙ ነገሮችን የሃይማኖት አባቶች more responsible ናቸውና እናንተም እነሱ ላይ ብታተኩሩ more እንትን ይመስለኛል እና ሳናፍር ሳንሸማቀቅ ስለ አእምሮ ህመም በደንብ የምንናገርባቸው ሚዲያዎችን ያብዛልን ነው የምለው።
በጣም አሪፍ፣ እናመሰግናለን መሐመድ። እስቲ ምናልባት ዶክተር ሚካኤል ከተናገረው ጋር እንድጨምር፣ በተለይ በተለይ እኔ በጣም ያስደሰተኝና የሳበኝም የእናንተ ድርጅት እነ ዶክተር ዮናስ የመንፈሳዊ ሐኪሞችን አሰባስበው ከነሱ ጋር discuss ማድረጉና ምክንያቱም እዚህ መፈታት የሚችለው እዚህ እንዲፈታ፣ በሃይማኖት ምሁራን በ Islamic scholar ኦችም ሆነ በክርስትና scholar ኦች የሚፈታው እዛ እንዲፈታ የምታደርጉት ነገር ለየት ብሎ ነው ለእኔ ታየኝ። ምክንያቱም ድሮ ስናይ medical ዶክተሩ እንትን መንፈሳዊ ሐኪም አይፈልገውም፣ መንፈሳዊ ሐኪም ደግሞ እነዚህ ዶክተሮችን አይፈልግም እና ቅድም ካነሳው ጥያቄ ጋር ይችንም ጨመር አድርገህ እስቲ የመጨረሻ የምትለው ነገር ካለ።
Okay፣ ያው መጨረሻ ላይ ካነሳሽው ሀሳብ ጋር ላስከትልና እንግዲህ እኛ ኢትዮጵያውያኖች አብዛኛው እንግዲህ ከ culture ጋር በተያያዘ መልኩ ሃይማኖት በጣም ትልቁ የህይወት part ኣችን ይወስዳል። አብዛኛው የዕለት ተዕለት ህይወታችን እንግዲህ እንደ ሙስሊም ከአምስት አውቃት ሰላት ከመስገድ ጋር ተያይዞ፣ እንደ ክርስቲያን ጠዋት ሄዶ መቅደስ ቤት ሄዶ ከቅዳሴ ከማድረስ ደርሶ አብዛኛው ህይወታችን ከፈጣሪ ጋር የተያዘ ነው። እምነታችን፣ ተስፋችን፣ ሁሉ ነገራችን ከፈጣሪ ጋር የተያያዘ ነው እንግዲህ ስናየው ማህበረሰባችን። ስለዚህ ያ ነገር ሲታከም በዛ ቦታ ታካሚያችን address ስናደርግ ታካሚው በጣም ትልቅ የሆነ ጉልህ አስተዋጽኦ ለህይወቱ ላይ ያደርጋል ብለን እናስባለን። ስለዚህ እንዳየሽው ብዙ የሆኑ የተሳሳቱ አመለካከቶች በማህበረሰቡ ላይ አለን። ከበፊት አንጻር ተያይዘው የመጡ የተሳሳቱ አመለካከቶች ታካሚዎቻችን በጂኒም በሲሕርም የሚሉ ነገሮች አሉ። ያ ነገር የለም ማለት አይደለም። Because የአእምሮ ህመሙና ያ በ spiritual ዓለም ላይ ያለው ህመም ፍጹም የተለያየ ነው። ስለዚህ እኛ ጋር መጥቶ ታካሚው maybe የአእምሮ የሃይማኖት ህመም ታክሞ መዳን የሚችልበት፣ በሃይማኖት ታክሞ መዳን የሚችልበት ነገሮች ይፈጠራሉ። እነሱ ጋም ደግሞ የቁርአን ሕክምና ሊታከም ሄዶ በእኛም ደግሞ ሕክምና አገልግሎት ተደርጎለት ሰውየው ወደ ነበረበት ቀድሞ ህይወቱ መመለስ የሚችልበትን መፍጠር በጣም ትልቅ ነው። ስለዚህ collaborate ላይ በተለይ አዲስ አበባ ላይ ካሉ አብዛኛው በዚህ ቁርአን ላይ በሃይማኖት ስራ ላይ ከሚሰሩ ሰዎች ጋር collaborate ለማድረግ ብዙ ሰዎች ወደ እኛ የሚመጡበት ታክመው ሁለቱንም እንግዲህ አንዱን ጥሎ አንዱን ጥሎ አይደለም፣ ሁለቱንም አንድ ላይ በማስኬድ ሕክምና እየተደረገላቸው ይገኛሉ ማለት ነው። ብዙ ማህበረሰብን መድረስም ትችላለሽ። ገብቶሻል አይደለ? ሌላኛው ደግሞ እንግዲህ እኛ እነዚህን ሶስት ሰዎች የአእምሮ ሕክምና የሱስ ማገገሚያ ማዕከል ሶስቱን ሰዎች ካሉበት አንስቶ እንደዚህ አይነት ሕክምና አገልግሎት ሲያደርግ እነሱን ብቻ አይደለም የሚጠቅመው። እነሱ ሲለወጡ ሲሻሉ ቤተሰባቸው ይለወጣል። ቤተሰብ ሲሻል ማህበረሰብ ይለወጣል። ማህበረሰብ የተሻለ ሲመጣ ሀገርም የሚለው ለሀገር የሚያበረክቱ አስተዋጽኦ የጎላ ይሆናል። ቅድም እንደተጠቀሰው ተማሪዎቹ high profile ያላቸው ከዩኒቨርሲቲ ምሩቅ ተማሪዎች ናቸው። እዚህ እያደረግን ያለውን ድጋፍ እነዛን ሰዎች ብቻ ሳይሆን ሀገርንም እየጠቀምን ሀገራዊ ኃላፊነታችንም እያደረግን ነው የምንገኘው። ስለዚህ ሌላው ማህበረሰብ ይህን ተመልክቶ የስጦታን አርአያ በመከተል እንደዚህ በብዙ ቤተሰቦች ውስጥ እየማቀቁ በዚህ የአእምሮ ህመም እየማቀቁ የሚገኙ፣ እንግዲህ የአእምሮ ህመም እንደሌላው ህመም አይደለም። በጣም ብዙ ነገሮች የሚያመሰቃቅል፣ ያ ሰውዬ ብቻ አይደለም የሚታመመው፣ ቤተሰብ፣ ማህበረሰብ ሁሉም የሚሰቃይበት ህመም ነውና ያን ለመቅረፍ ሁሉም የጋራ ትብብር እንዲያደርግ እጠይቃለሁ ማህበረሰቡን። አመሰግናለሁ።
እጅግ እጅግ አድርጌ አመሰግናለሁ psychiatry ነርስና ዶክተር ሚካኤልን። ውድና የተከበራችሁ ተመልካቾቻችን ዛሬ በስጦታ ሆስፒታል የነበረን ቆይታ ይህን ይመስላል። ቀጣይ ከሻይ ቡና እንግዶቼ ጋር ያለኝን ፕሮግራም እየጋበዝኳችሁ እኔ ከእንግዶቼ ጋር ከወዲሁ እሰናበታለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።